ምን ይለዋል ቀጣይ ላይ? يا بني أقم الصلاة፣ ልጄ ሆይ ሰላትህን አስተካክለህ ስገድ ይለዋል። ከዚህ እንግዲህ መረዳት የምንችለው ሁላችንም የምናውቀው ነገር አንድ ሙስሊም፣ አንድ አማኝ ሙስሊም ለመባል ራሱ ትልቁ አንዱ action ዋነኛው የሚጠቀሰው የመጀመሪያው ሰላቱ ነው። ግን እዚህ ጋር ምንድን ነው የሚለው? ሰላት ብቻ አይደለም ያለው፣ يا بني أقم الصلاة ነው ያለው። አስተካክለህ ስገድ፣ ሰላትህን ስታቆመው አስተካክለህ ስገድ ነው ያለው። Just ሰላታችን just መሯሯጥ ሳይሆን ወይም እንትን ያለ ሳይሆን የሰከነ በኹሹዕ ወደ አላህ በመተናነስ ይሁን ለማለት ነው እዚህ ጋር። እና ረሱል ሰለላሁ ዐለይሂ ወሰለም ስለ ሰላት ጥቅምና ፈዳኢሉ በጣም ብዙ ጊዜ ይናገራሉ። እና አንድ ሀዲሳቸው ላይ ምን ይላሉ? ሰላታችሁን አጥብቃችሁ ያዙ፣ ሰላትን ማጣት ማለት ሁሉን ነገር እንደማጣት ነው ይላሉ። ሰላታችን አጥብቀን መያዝ በደንብ ይኖርብናል ማለት ነው። ምክንያቱም ዋናው የሙእሚኑ ትልቁ እንትን፣ ትልቁ ስጦታና ትልቅ የተሰጠን ነገር ሰላት ነው ማለት ነው። አላህ በሌላ የቁርአን አያ ላይ ስለ ሰላት importance ሲነግረን إن الصلاة تنهى عن الفحشاء والمنكر፣ ሰላት ከሚጠላና ከመጥፎ ነገሮች ሁሉ ትከለክላለች ይለናል። እና ሰላት ምን ያክል ጠቃሚ እንደሆነ ማወቅ እንችላለን ማለት ነው በዚህ የቁርአን verse። ምክንያቱም ሁሉም ሰው ሰላት ሲሰግድ ወይም continuously ሰላቱን አሳምሮ ሲሰግድ ወደ ጥሩ ነገር ይቻኮላል፣ ወደ ጥሩ ነገር ይሄዳል፣ ይገሰግሳል። መጥፎ ነገሮችን ደግሞ ከሀያቱ እያስወገደ እያስወጣ through process ይሄዳል ማለት ነው። ረመዳን ደግሞ ለዚህ ትልቅ opportunity ነው። ስለዚህ ሁላችንም ሰላታችንን አስተካክለን ለአላህ ብለን በኢኽላስ የምንሰግድ ሰዎች አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም من ترك الصلاة فهو كافر ብለዋል። ሰላትን የተወ ሰው እሱ ካፊር ነው ብለዋል። ምክንያቱም በካፊርና በሙስሊሙ መካከል ያለው ድልድይና ልዩነት ሰላት ስለሆነ ማለት ነው። አንዳንድ ሰዎች እኔንም ጨምሮ የተለያዩ ሀሳቦች የጠፋብን ነገር ራሱ ሰላት ላይ ሆነን ነው ብዙ ጊዜ የምናስታውሰው። ዛሬ የምንይዘው point ምንድን ነው ማለት ነው? ከሉቅማን፣ ሉቅማን ለልጁ ከመከረው ምክር ሰላት main ኢባዳ እንደሆነና ሰላትም ደግሞ አስተካክለን መስገድ እንዳለብን፣ አሳምረን መስገድ እንዳለብን ከዚህ እንማራለን ማለት ነው። በቀጣይ episode ኦች ደግሞ ሉቅማን ልጁ የመከራቸውን ምክሮች በሰፊው ይዤ እመጣለሁ። እስከዛ ወሰላሙ አሌይኩም ወረህመቱላሂ።